ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ አዲሱ ዓመት የሰላም፣ የጤና፣ የብልጽግና፣ ያጣነውን የምናገኝበት ያገኘነውን ደግሞ ይዘን የምንጠብቅበት ዓመት እንዲሆንልን ተመኝተናል። አሸናፊ ዘሌ ከናሁ ስፖርት ዝግጅቱን ወደ እናንተ እያደረስኩኝ ቆይታ አደርጋለሁ። እጅግ በጣም የምንወደው የምናከብረው ኢትዮጵያን በተለያዩ ዓለም አቀፍ መድረኮች ላይ ብሔራዊ ቡድኑ ሳይሳተፍ እሱ ብቻውን እየተሳተፈ ኢትዮጵያን ያስጠራልንን ኮከብ ነው ዛሬ በእንግድነት አጠገባችን ያደረግነው። እኔ እሱን ማስተዋወቅ አልችልም፣ ራሱን ያስተዋውቅልኝና ወደ ጨዋታችን እንሄዳለን። በኋላ አይደለ እንኳን አደረሰ ብያለሁ። መጀመሪያ
እንኳን አብሮ አደረሰን። ያው ስሜ በአምላክ ተሰማ ይባላል። የ international የእግር ኳስ ዳኛ ነኝ።
ጥሩ። መገናኛ አካባቢ ስታጫውት ነው መነሻው የሚሆነው አይደል? እንደ ቀልድ መገናኛ አካባቢ ጨዋታውን እርግፍ አድርገህ ትተህ አንተ ትዳኝ ነበረ። ከሱ መነሻ እንነሳ እስቲ። መጀመሪያ ግን እንኳን አደረሳችሁ በልልን።
መጪው ዘመን ለሀገራችን የሰላም፣ የብልጽግና፣ የመቻቻል እንዲሆን መልካም ምኞቴን እገልጻለሁ። ዋናው ሰላም ነው እና የ2014 ከ2013 ያለፍንባቸውን መጥፎ ሁኔታዎች የማናይባቸው የተሳካ አመት እንዲሆን እግዚአብሔርን እለምናለሁ። አመሰግናለሁ። ያው እግር ኳስ ተጫዋች መሆን አልተቻለም። ያው እንግዲህ አሰልጣኝ ክፍሌ ቦልተና አልመረጠም በዛን ወቅት እና ኳሱንም እየተቀባበሉ አናጫውት ሲሉን ከዛ ቀሳንና እስቲ ዳኝነቱን እንሞክረዋልና ለሜዳ ሲመጡ እዛው እኛ ሰፈር አካባቢ እየመጡ ይጫወታሉ። የፕሪሚየር ሊግ ተጫዋቾች የዛኔ ታላላቆች። ያንን በማጫወት 100 ብር ሲያስይዙ 50ውን እየወሰድን ካሸንፈው ላይ በዛ የተነሳ ያው እስካሁን እስከ ኦሎምፒክ ድረስ ለመድረስ በቅቻለሁ። እግዚአብሔር የተመሰገነ ይሁን። በጣም ጥሩ ነው ማለት ይቻላል።
አዎ፣ ከዛ መገናኛ ጋር ተጀመረና እንዴት ወደ ሊጉ ሄድክ? እንግዲህ ከባድ ነው፣ ሰፈር ውስጥ ማጫወት ይከብዳል ይመስለኛል አይደል? አሁን ካለው ሰፈር ውስጥ ማጫወት በጣም ከባድ ነው። ሕግ በአግባቡ አይተገበርማ ሜዳ ላይ።
ሕግ በአግባቡ አይተረገብም። አስይዘው ነው የሚጫወቱት። ክረምት off season ይሆናል የፕሪሚየር ሊግ ተጫዋቾች። በዛ ጊዜ የማስታውሰው በጣም ታላላቅ ተጫዋቾች ይመጣሉ እዛ ሜዳ ጨዋታ ለማድረግ እና እኔ ስልጠናውን አልወሰድኩም። ስለዚህ ሲጫወቱ አንድ ኤልያስ እንዳለ የሚባል እግር ኳስን የሚያሰለጥን የተለያዩ event ኦች የሚያዘጋጅ ነበር እና እዛ የሚያጫውት ይጠፋል። ሲጠፋ እኔ ህጻናት ቡድን ውስጥ ነበር የምጫወተው። ከዛ እኔ ላጫውት ብዬ ማጫወት ጀመርኩኝ።
ራስህ በድፍረት?
አዎ። ከዛ ሳጫውት ያው ያስይዛሉ፣ ካስያዝክ ለዳኛ ይሰጣል።
አፏ ለዳኛ።
አዎ። ግን አደገኛ ነው በዛን ወቅት ማጫወት። በቃ ህጉንም በደንብ አናውቅም። በማየው ኳስ በማየው ራሴ በምጫወተው ነው የማጫውተው። እንደዛ እያደረግኩ እያጫወትኩ እያጫወትኩ ሲሄድ እሱ ስልጠናውን እንደወስድ አደረገኝ። ከዛ በኋላ ነው ወደ ቀስ እያልኩኝ አዲስ አበባ ላይ የሚደረጉ ውድድሮችን በማጫወት ነው ወደዚህ ደረጃ የደረስኩት።
ለምንድን ነው ደጋግሜ ወደ መገናኛ የምመለሰው? ሰው መነሻውን ካወቀ መድረሻውን አይጠፋውም ብዬ ነው። ብዙ ጊዜ ትላለህ፣ የተለያየ ሙያ ባለቤትም ሆነህ ነው እግር ኳሱን የምታጫውተው እና አልተጋጨብህም መጀመሪያ?
እግር ኳስ እጫወት ነበር ማለት እወድ ነበር። ኳስ እናያለን፣ በጣም ኳስ እናዘወትራለን እዛ አካባቢ። High school ም እያለሁ ለቦሌ ለመጫወት እድል አጋጥሞኛል። ከትምህርት ባሻገር እንግዲህ ከፍ እያልክ ስትሄድ ስራ መስራት አለ። ያው እግር ኳስ ዳኝነት ብቻ መኖር አይቻልም እና በቂ አይደለም። ያው professional አይደለም እንኳን በዚህ በተለያዩም አለማት። ስለዚህ ራስን ለማስተዳደር የተለያዩ ኮርሶች መውሰድ አለብህ እና ያው commitment ይጠይቃል። ያው ጊዜ አይኖርም፣ በጣም ለምንም ነገር ጊዜ አይኖርም። ትርፍ ጊዜ የለም። ማህበራዊ ጊዜ ላይ የምታሳልፈው ነገር የለም። ቤተሰብ ከመሰረትክም በኋላ ብዙ ጊዜ ከቤተሰብ ጋር አታሳልፍም። ያ በጣም ከባድ ያደርገዋል። ማለት አሁን ደረጃውን ኢትዮጵያን ፕሪሚየር ሊግ እንኳን ብንወስድ በጣም ካልሰራ በጣም አስቸጋሪ ነው ለማጫወት። በጣም መስራት ይጠይቃል እና ሌላን ስራህን እየሰራ ዳኝነትን መስራት ከባድ ነው በአሁኑ ጊዜ እና ያው ጊዜ አይኖርህም። በዚህ ነው የምታጣጥመው ሁሉን ነገር sacrifice አድርገህ በቃ አንዳንዴ ለቅሶ አትጠይቅም ብዙ ነገር በቃ በዚህ በዚህ እኔ አሁን ደካማ ነኝ እና ለቤተሰብህም በቃ ብዙ ጊዜ የለህም። ያ ነገር ያ ከባድ ያደርገዋል እንዳልከው በጣም ይጋጫል። ግን ያው manage እያደረግክ ነው የምትሄደው።
የትኛውን ጨዋታ አጫወትክ? ከሰፈር ወጣህ፣ ወደ ሊጉ እየሄድክ ነው። የመጀመሪያ ሜዳ ላይ 22ቱንም ተጫዋቾች ዞር ዞር ብለህ ስታይ እሷን ስሜት ንገረኝ።
ጃልሜዳ ነው፣ ከባድ ነው። በዛን ወቅት ጃልሜዳ ስናጫውት የኔ ጓደኞች ታላላቅ ዳኞች ነበሩ፣ ትዝ ይለኛል። እና ያው እነሱ አስለመዱን እንጂ አደገኛ ነው። እና ማሊያቸውን ሰጥተውን እስካሁን አብረን የምንሰራ ልጆች አሉን። በቃ ማለት እኔ እንኳን አላጋጠመኝም በታች ሊግ አካባቢ፣ ግን አንዳንዴ ሙሉ መስመሩን ሁላ የምትሮጥበት ሁኔታ አለ። ግማሹ መሮጥ እንትን ብለህ አዲስ ስትሆን፣ ያው ግን የዛኔ ትንሽ ስልጠና አዎ፣ ረዳት ዳኛ ነው።
መጀመሪያ የመስመር ዳኛ ነው የሆንከው?
እስከ ፕሪሚየር ሊግ የመጀመሪያውን አመትም ረዳት ዳኛ ሆኜ ነው የሰራሁት። እና ያው የዛን ጊዜ የመጀመሪያው ጨዋታዎች እዛ በሚሆን ጊዜ አተኛም፣ እንቅልፍ አተኛም። ልክ ተጫዋቾች top game እንዳላቸው አትተኛም። የማስታውሰው ጃል ሜዳ ነበረ ጨዋታውና የሰፈር ቡድኖች ናቸው የሚጫወቱት። እና በዛን ወቅት በነበረው ጨዋታ ጊዜ፣ የመጀመሪያው ጨዋታዎች ጊዜ የምትፈሻውን ፊሽካ ያለመለየት፣ ፋውሎቹን በደንብ ያለመለየት፣ በቃ እንደ አዲስ ማለት ነው። አንድ የሆነ ኦፕሬተር አዲስ ነገር ሲጀምር ማለት ነው። አዎ። እና የተለየ ነገር የመጀመሪያው ጊዜያቶች ባያጋጥመኝም የተለያዩ ጓደኞች ያጋጠማቸው ነገሮች አሉ። አዎ፣ እኔ እሱ አላጋጠመኝም፣ ግን ያው የመደናገር፣ በጣም ambitious መሆን ምን ማለት ነበረብኝ። ዋና ዳኛ ሆኜ ስገባ ነው የማስታውሰው ይሄንን። ረዳት ዳኛ ሆነህ ስታሰው ታላላቆች ስላሉ ስለሚያግዙ ቀስ እያልክ ትለምዳለህ እና መልካም ነበር ማለት ይቻላል።
ከዛ ወደ ፕሪሚየር ሊጉ መጣህ አይደል? ፕሪሚየር ሊጉ ላይ ከባዱ ጨዋታ ሲኖር ይሰጡሃል ብዙ ጊዜ። የመጀመሪያውን የፕሪሚየር ሊጉ እንድታስታውሰኝ ስለፈለግኩ ነው። በኋላ ከባባዶቹን ጨዋታዎች በአንተ ላይ ነው እምነት የሚጣለው። የመጀመሪያው ላይ ማንና ማን ከማን አጫወትክ?
ፕሪሚየር ሊግ እንዳደግኩኝ ረዳት ዳኛ ሆኜ መተሃራ ላይ ነው ትዝ ይለኛል። መተሃራ ስኳር የዛን ጊዜ ፕሪሚየር ሊግ ላይ ነበርና ረዳት ዳኛ ተደርጌ ነው የተመደብኩት እና አልረሳውም እሱን ጨዋታ። የመጀመሪያ የኢትዮጵያን ባጅ ያገኘሁበት፣ ፌዴራል ዳኛ የሆንኩበት ነው እና ረዳት ዳኛ ነበርኩኝ። በሙቀቱ በጣም ከባድ ነበረ እና ጊዮርጊስና ቡናን ረዳት ዳኛ ሆኜ አጫውቻለሁ ስጀምር እና ስሜቱ ደስ ይላል። ግን ያው ከዛ በኋላ ስሜቴ ፍላጎቴ የሚነግረኝ ነገር ዋና ዳኛ መሆን ነው ብዬ ከዛ በኋላ ለአስተማሪዎች የነገርኩ በዛን ጊዜ በነበሩት እነሱ ፈቀዱልኝና እንደገና ወደ ዋና ዳኝነት ከታች ጀምሬ ነው እንደገና አዎ፣ ታችኛው ሊግ ላይ፣ ለምን ዋናው ፕሪሚየር ሊግ ላይ በዋና ዳኝነት መግባት አልችልም።
እንደ አዲስ ተመለስክ።
ስለዚህ ታች የዛን ጊዜ ብሔራዊ ሊግ የሚባል ነበረ፣ እንዳሁን ሱፐር ሊግ አልነበረ። ብሔራዊ ሊጉ ላይ ዋና ዳኝነት ሰራሁኝ። ትዝ ይለኛል የመጀመሪያ የፕሪሚየር ሊግ በዚህ ደረጃ ዲላ ነው፣ ዲላ ከነማ ነበር የዛን ጊዜ። ከዛ ጀምሮ እያጫወትኩ እያጫወትኩ ነው ወደ ዋና ዳኝነት የገባሁት።
ከዛ ሊጉ ላይ መጣህ፣ እዚህ ያረፍክ ማለት ነው። ፕሪሚየር ሊጉ ላይ በጣም ጠንካራ ፈተናዎችን እንዳሳለፍክ አውቃለሁ። ምክንያቱም እንደውም walking football ይባል እንጂ ከዛ በላይ በጣም ትሰራ ነበረ። አዲስ አበባ ስቴዲየም ከማይጠፉ ዳኞች መካከል አንዱ አንተ ነህ፣ የ training ሰዓት ላይ ማለት ነው። እና እሱን እስቲ መልሰህ ንገረኝ። ከባድ ይመስለኛል፣ ዋጋ መክፈል የሚጠይቅ ይመስለኛል። እሱን ስላሰብኩ ነው።
አዎ፣ ማለት እንግዲህ ፕሪሚየር ሊጉ ላይ ማለት constant በሆነ መልኩ ለማጫወት ጠንክረው መስራት ያስፈልጋል። በአሁን ጊዜ ዳኝነት ልክ እንደ አንድ top athlete፣ በእኛ ደረጃ elite በሆነ ደረጃ top athlete ነው መሆን ያለበት። እንደ top athlete መስራት አለበት። በሳምንት የሚያስፈልጉትን የ training ጫናዎች መሸፈን ያስፈልጋል እንጂ እንደዚሁ በቀላሉ ማጫወት አይቻልም። በአሁን ሰዓት ወጣት ዳኛውን ወደፊት ለመድረስ የሚፈልግ ከሆነ የአካል ብቃትን በተለይ በጣም መስራት ያስፈልጋል። Because ጨዋታዎቹ ፈጣን ናቸው። የኛ አንተ እንዳልከው የኛ ጨዋታ more possessional game ነው። ብዙ ትንፋሽ ያስፈልጋል እና ደግሞ ብዙ የ management skill ም ይፈልጋል። አንዳንድ ጊዜ confrontation ስላሉት እርስ በርስ ይጣላል፣ ሊጣላ ይችላል። ከሌላ ተጫዋች ጋር ሊጣላ ይችላል። ከራሱ ተጫዋች ጋር ከአንተ ጋር confront ሊያደርግ ይችላል።
ዳኛ ይወራል በዛ ላይ።
አዎ፣ ያው ግፊያና ጉንትላው ብዙ ነው እና ይሄን manage ማድረግ ይጠይቃል።
እንዳለ ነው።
ይህንን ለማድረግ የግድ ያው ልምድ ያስፈልጋል። እኔ እድለኛ ነኝ፣ ብዙ ልምድ አግኝቻለሁ። ብዙ በማጫወት ብዙ ምን እንደሚፈልጉ ቀድሜ አያለሁኝ። Footage ካለ footage እመለከታለሁ። Footage ከሌላቸው ደግሞ ጨዋታ ስቴዲየም አያለሁኝ። ከተመልካቹ ጋር ሆኜ ነው የማየው። በአምላክ ስቴዲየም አይገኝም ምናምን ሊሉ ይችላሉ። እኔ የምገኝበት የራሴ ቦታ አለኝና እገኝና አብሬ በተለይ አዎ፣ እና የተመልካቹንም የተጫዋቾቹንም እንትን አያለሁ።
የልጁን ባህሪ በደንብ የ team ኡን ታጠናለህ።
ለምሳሌ ሴንት ጆርጅ እና ቡና ሲጫወቱ እኔ የምገባበት ቦታ አለኝ። ከዛ በኋላ top የዚህን የ derby discuss የሚያደርጉ ሰዎች አሉ እና ከነሱ ጋር ጊዜ ይኖረኛል። አንዳንዴ አብሬያቸው ሁላ እሄዳለሁ። Walk እያደረግን በፊት ወደ እስከ ሜክሲኮ ድረስ አብረን እንሄዳለን።
በነበረ top በነበረ ጊዜ ገና በዛ ጊዜ አይ ነበር እና እነዚህን ነገሮች ማጥናት ያስፈልጋል።
አንተን አይለዩህም ነው?
አያውቁኝም። እኔ ኮፍያ አደርጋለሁኝ፣ አያውቁኝም፣ በምንም አያውቁኝም። ቁጭ እላለሁኝ፣ ስሜታቸውን እረዳለሁ። ከዛ እንትን ይላሉ። አጫውቻ አንዳንድ ጊዜ ያገኟቸው ጊዜም አለ እና በጣም ደስ ይላል። የኢትዮጵያ ደጋፊ በተለይ የዚህ ደርቢ ደጋፊዎቹ በጣም ደስ ይላል። የሴንት ጆርጅ እና የቡና ደጋፊዎች በጣም ደስ ይላል። ኳስን በፍቅር ነው የሚያዩት እና እነዚህ ነገሮች ማድረግ ይጠይቃል። ፈተናው የሚሆነው ይሄንን ነው እና በዚህ ደረጃ እስካሁን ደህና ነው ማለት ይቻላል።
የአፍሪካ ውድድሮችን ስታጫውት እኔ አንድ የማስታውሰው ቀድመ footage ታያለህ። የአጥቂዎችን ባህሪ በተለይ በጣም ጠንቅቀህ ከሚረዱ ዳኞች መካከል አንዱ አንተ ነህ። ካፍም በተደጋጋሚ ስማቸውን ከሚያነሳቸው ኢትዮጵያውያን ዳኞች መካከል በዋነኝነት ትጠቀሳለህ። ምኑን ነው የምትወስደው? እንደው ስትመለከታቸው ከአጥቂው ባህሪውን ነው፣ እንቅስቃሴውን ነው፣ ምኑን ነው የምትወስደው ሜዳ ላይ?
በአብዛኛው የዳኝነት life penalty area ነው። አንድ ወጣት ዳኛ penalty area ውስጥ የሚያደርገውን ነገር ማወቅ መቻል አለበት። ስለዚህ በተለያየ እኔ በማጫወትባቸው ጊዜያቶች top የሆኑ የነዚህ ለምሳሌ የሰሜን አፍሪካ ቡድኖች ተጫዋቹ እንዴት አድርጎ ነው dribble የሚያደርገው፣ እንዴት አድርጎ ነው dribble አድርጎ contact ፈጥሮ የሚወድቀው፣ እንዴት አድርጎ ነው ሳይነካ contact የሚያደርገው፣ ችሎታው ምን አይነት ነው፣ በየትኛው በኩል ተነስቶ በየትኛው ነው የሚያደርገው የሚለውን ነው በአብዛኛው። ለምን በጣም contact ኣቸው ይሸውዳል፣ አስቸጋሪ ነው። አሁን ለምሳሌ የቅርቡን ጨዋታ ሊቢያንና ጋቦንን ብናይ የቱኒሲያ የሊቢያ ብሔራዊ ቡድን ተጫዋቾች በጣም አታለው በመውደቅ በጣም አደገኞች ናቸው። እና የተጫዋች የት ክለብ እንደሚጫወት፣ ክለብ ተጫውቶ ምን እንደሚወድቅ አውቃለሁ። እና ያ ጠቅሞኛል። ቀድሜ ስለዛ ልጅ ማወቄ ውሳኔው ለምን contact ኡ በጣም አደገኛ ነው። ለምሳሌ አላዶኖ አንተ እንግሊዝ፣ እኔ ኳስ አልደግፍም። የእንግሊዝ ደጋፊ ማለት ኳስ ታያለህ በደንብ ከኔ በጥልቀት ብዬ አስባለሁ። እና ለምሳሌ ኦባሜያንግ ነበረ እና ኦባሜያንግ ባህሪው ምንድን ነው፣ ሲጫወት ምንድን ነው የሚያደርገው? ብዙ ሳይሆን ባህሪው ምንድን ነው? አፍሪካ ላይ ሲሆን ሲጫወት እንዴት ነው የሚያደርገው? እዛስ ሲጫወት እንዴ professional ሲጫወት እንዴት ነው የሚያደርገው? ማጥናት ማለት ይሄ ነው በቃ እና ጠቅሞኛል። እና እዚህም ሀገራችን ላይ እንደዚህ ካላደረግ አስቸጋሪ ነው እና ያው ግዴታ ነው። አሁን ካላየ በትላልቅ tournament ኦች ላይ game analyst ይመደብልሃል። እንዴት እንደሚጫወቱ ቴክኒካቸውን፣ ታክቲኩን፣ ምን አይነት tactic form እንደሚጠቀሙ፣ offensive ላይ ምን ያህል እንደሚጠቀሙ፣ ሲከላከሉ ምን እንደሚጠቀሙ፣ corner ላይ ባህሪያቸው ምን እንደሆነ ልክ እንደ ተጫዋቾቹ ማለት ነው coach ኣቸው ይህን እድል ታገኛለህ። ያ እድል በማታገኝበት ጊዜ ዝም ብሎ ጨዋታ በሆነ ጊዜ ግን በቃ ራስህ ማጥናት ይጠበቅብሃል እና ከዛ አኳያ ነው እንደዚህ የማደርገው።
በእግር ኳስ እንግዲህ አሳዛኝ ክስተቶች አሉ፣ አስደሳች ክስተቶች አሉ። ቅጽበታዊ ነው እግር ኳስ አይደል? ካልተሳሳትኩኝ ይህን ጥያቄ ያመጣሁት ስለምንድን ነው፣ እንዲሁ የኢትዮጵያ ብሔራዊ ቡድን ከሆነ ሀገር ጋር ሲጫወት ወይን ባያረግ ብለህ ያሰብክበት ቀን አለ?
አዎ፣ ብዙ ጊዜ ያለ አንዳንድ ጊዜም እድሉን አግኝተን በጣም አመሰግን የኢትዮጵያ እግር ኳስ ፌዴሬሽን ለብሔራዊ ቡድኑ ልምዳችንን እንድናካፍል እድል ሰጥተውን ነበር እና ተጫዋቾቹ ለምሳሌ ያለ የአፍሪካ ዋንጫ ኢትዮጵያ ውስጥ ለመጀመሪያ ጊዜ ነው በረኛ በ stretcher ላይ ቀይ ካርድ ያየው። ያው ታሪክ ሰሪው የጋሽ ሰውነት ቡድን እግዜር ይመስገን ይህን በመስራታቸው እና ደስ ይላል። ግን እዛ tournament ላይ ማለት በ stretcher ላይ ነው ቀይ ካርድ ያየው እና እንደዚህ አይነት foul በ stretcher ላይ ለመጀመሪያ ጊዜ ነው እና የኢትዮጵያ ብሔራዊ ቡድን ብዙ ቢጫ ካርድ ያየበት ነበር ያ competition የ South Africa ው ማለት እና እኛ ላይ ጥያቄ አስነስቶ ነበረ። እኛ እዚህ ሀገር ውስጥ የምናደርገው ነገር ምንድን ነው? ይህን ያህል ቢጫ ካርድ እንዴት ልጆቹ ሊያዩ ይችላሉ? በረኛስ የዚህን ያህል ለምን red card ያያል? የእናንተስ? በዛን ወቅት ተሳታፊ አልነበርኩም። ከዛ በኋላ በተሳተፍኩባቸው ሁኔታዎች እና ያ ነገር ባያጋጥም ብለህ ታስባለህ። ሌሎቹ አንዳንዶቹ technical ነው። በተለይ በረኛ ላይ ለምሳሌ ያህል ኢትዮጵያ ከማዳጋስካር በምትጫወትበት ጊዜ በረኛችን ከቦታው ለቆ ኳስን በእጅ መልሷል እና ያ ኳስ በጣም አደገኛ ነው፣ እንደዚህ አይነት risk ኦች መውሰድ እና በትምህርት ላይ እኛ እናያቸዋለን እና ወይኔ የኛ በረኛ ይህን ባያደርግ በስመ አብ እግዚአብሔር ረድቶታል፣ ቀይ ካርድ እኮ ነበር ብለህ ታስባለህ። እንዲህ እንዲህ አይነት ነገር
ብዙዎቻችንን ያስደነገጠው ክስተትም ነበር እሱ እኮ።
እሱ አሁን በትምህርት ደረጃ እኛ እንማርበታለን።
እና ምንድነው ግን ዋናው ነገር ምንድነው፣ ተጫዋቾቹ እንደዚህ አይነት ያው ብሔራዊ ፌዴሬሽኑ እንደዚህ ያደርጋል አውቃለሁ። ለእኛም እድል ሰጥቶናል። ተጫዋቾቹ የጨዋታን ሕግ እንዲያውቁ ማድረግ በጣም ወሳኝነት አለው። ትንሽ ነገር አሁን ለምሳሌ ያህል የቅርቡን ጨዋታ ብናየው straight tackle ነበር እኛ ጋር፣ እግር የተዘረጋ tackle እና ቀይ ካርድ፣ ቢጫ ካርድ፣ ቀይ ካርድ በጣም ከባድ ነው። እንደዚህ አይነት ነገር እንደነዚህ አይነት foul ኦች እኛ ምንድን ነው የምናደርገው እዚህ? እኛም አዎ እኛ እዚህ ስናደርግ የምናልፈው ነገር ነው እንዲህ እንደዚህ የሚያስደርገው አደገኛ ነው። Cost ያደርጋል ብሔራዊ ቡድኑን፣ እንደዚህ አይነት ነገር በጣም cost ያደርጋል። እና ይሄ ከ tackle እንደዚህ ባልሆነ መልእክት መንገር አለብኝ በማለት አንዳንዴ ከአሰልጣኞቹ ጋር፣ አንዳንዴ ይሄ ነገር ባይሆን ምናምን ትላለህ። በአብዛኛው ከኢትዮጵያ ብሔራዊ ቡድን ጋር ነው። አሳዛኙ ደግሞ ዳኛ ወድቋል የኢትዮጵያ ብሔራዊ ቡድን እየተጫወተ ለማለፍ እና በዛን ወቅት ጊዜ የኢትዮጵያ ብሔራዊ ቡድን ተጫዋቾች ዳኛው እንዲረዳ ያደረጉበት መንገድ በጣም ለ coach እንደውም ይሄ በጣም አስደስቶኝ ለመናገር ሞክሬያለሁ። ለመነጋገር ሰብአዊ ነገር ያደረጉት ዳኛ ረጅም ሰዓት ወድቆ በዛ በሙቀት ወድቋል እና በጣም fair ነበሩ የእኛ ልጆች በዛን ወቅት።
አዎ፣ ከጨዋታው በላይ ለሰው ልጅ ሕይወት።
እንዲህ እንዲህ አይነት ነገር ሲኖር፣ የጨዋታ ህጎች ላይ ሲኖር በዚህ መሰረት ያው እንተጋገዛለን።
አዎ፣ ጥያቄዎችን እያንደረደርኩ የሚሄደው ለምንድን ነው? ሰብአዊነት ከምንም በላይ ስለሚሆን ነው። በእግር ኳስ ሕይወት ኢትዮጵያ ውስጥ ስታጫውት እንደው እያዘንክ ፊሽካ የነፋበት ተጫዋች፣ እያዘንክ ጨዋታ የጨረስክበት ተጫዋች ይኖር ይሆን?
እያዘንኩኝ ፊሽካ የነፋውበት ነገር የለኝም፣ ግን የተጸጸትኩባቸው ጊዜያቶች አሉ። ራሴን ወደኋላ እንግዲህ ያው footnote የለም፣ አሁን ነው ለኢትዮጵያ ቤትኪንግ ፕሪሚየር ሊግ እና ለፌዴሬሽኑ በተለይ ለእኛ ትልቅ ነገር ነው። እግር ኳስ ራሳችንን የምናይበት መንገድ አግኝተናል አሁን እና ወደፊት መቼም እግዚአብሔር ፈቅዶ ደግሞ VAR ይኖረናል ብዬ አስባለሁ። ያ ደግሞ ትልቅ ያደርገዋል፣ fair ያደርገዋል በየበለጠ። እና ያው ወደኋላ መልሰህ ስታደርግ ይህን ነገር ባላደረግኩ ለምታያቸው በጣም ብዙ ነገሮች ነው ያለ። ያው ከእነሱ ነገሮች ነው የምትማረው። ትማርና ለነገ ላለማድረግ ትሄዳለህ እና አይጠፉም እንደነዚህ አይነት ነገሮች። ይህን ነገር ባላደርገው ነበር ከ3 ከ4 ዓመት በኋላ ሁላ ወይኔ ነገር ትላለህ። ህጎችም ሊቀየሩ ይችላሉ፣ ወይም skill ህም ሊያድግ ይችላል። ይሄ ነገር ያደረግኩት ብለህ አይጠፋም። ብዙ ናቸው እውነት ለመናገር ግን ፓራሹት የለንም። አሁን VAR ከመጣ የኢትዮጵያ ቤትኪንግ ፕሪሚየር ሊግ ይህን አሁን ማሰብ አለብን ካሁኑ። ለምን ግብፅ አሁን VAR ጀምሯል። እኛ VAR ብናገኝ እድለኞች ነን። በቃ ማለት አሁን ያልኩ ከ4 ዓመት ከ5 ዓመት የሚቆጨኝን ውሳኔ የሚያግዘኝ ሰው አለ ማለት ነው። እና ዋናው እሱ ነገር ነው እና አይጠፋም። የሚያሰስቱ ይሄን ነገር ባላደረግኩኝ፣ ይህንን ስንትን ባላልኩ የምትለው አይጠፋም።
ሌሎቹን ጨዋታዎች እመጣባቸዋለሁ። አንተ ሜዳ ገብተህ ስታጫውት እንግዲህ ባለቤትህ ትመለከታለች ብዬ አስባለሁ። ልጆች ይመለከታሉ እና ስሜታቸው ምንድን ነው የሚሆነው? እንግዲህ የብዙዎቻችን የተለየ ነገርም ስለሚሆን ብለን ነው።
ያው ነው፣ ምንም ችግር እኮ ነው በጣም። ያው አጫውተህ መተኛት የለም። ካጫወትክ በኋላ የኢትዮጵያ ፕሪሚየር ሊግ ታላላቅ ጨዋታ ከሆነ ማታ ያው እንቅልፍ የለም። ስለዚህ ባለቤቴ ማሰቧ ማይቀር ነው። ኳስ አትወድም፣ የሕክምና ሰው ነች። አንደኛውም ልጄ ኳስ የሚባል ነገር አይወድም። አንዱ ነው ትንሽ አሁን አሁን ማየት እንደዚህ እንደዚህ ጥሩ ነበር አይቻለሁ በቴ እንደዚህ ያደረክ የሚለው ሕፃን ነው በጣም። ግን ማታ ያው አተኛም ስለሚደክምህም ይሄን ባደረጉ ቪዲዮ ካለ ያው ማየት ነው፣ እንደገና ጨዋታውን መጫወት ነው።
ደግመህ ማየት ነው።
አዎ ማየት ነው። አሁን ለምሳሌ የውጭ ጨዋታዎች የሚተላለፉ live ከሆኑ ዩቲዩብ ላይ ይኖራሉ፣ እነሱም ማየት ነው። ይሄ ምን አደረግኩት እንደዚህ ማለት እና ያው በቃ መረበሽ ይኖራል። አሁን አሁን ለምደዋል ለምደዋል። ያው አለመተኛት ችግር አዎ ሁሌ ነው ያው ጫናዎች አሉት።
እንደው ቢቀርብ ብለው የወሰነችበት ጊዜ?
እግር ኳስ አጫውተም የትላልቅ ጨዋታዎች በተለይ አጫውተም መምጣት አንዳንዴ አሁን ለምሳሌ የአፍሪካ ቻምፒዮንስ ሊግ final 2018 አልአህሊና ኤስፐራንስ እሱ አሁን ከባድ ነበር። አስፈራርተውኛል በጣም፣ ጨዋታው በጣም ከባድ ነበር እና ዛቻውን ላዝተውብኛል እና እዛም ያለው ጥበቃ ካፍም በጣም ችግር የነበረበት ነበር በዛን ወቅት እና ለማጫወት ለሜዳ አትሂድ እስከምባል ድረስ ያደረሰኝ ጨዋታ እሱ ነው። ሀገራችን ውስጥ እግዚአብሔር ይመስገን ማለት ህዝቡን ፍቅር ነው፣ ደጋፊው በጣም ፍቅር ነው። አጫውተህ ብትሳሳትም ሆን ብሎ አይደለም ብለው ነው ለዚህ ያደርሱ። እውነት ለመናገር እኔንም ሳይሆን ጓደኞቼ ነው።
አይ ዳኞቹም ሆን ብላችሁ አታደርጉትም። ቅጽበት ነው እግር ኳስ እሱ ነው እኮ።
አዎ ያው አንዳንዴ ምንድን ነው እንደዚህ አይነት ውሳኔ ቀይሯል ወይስ አልቀየረም? እንደዚህ አይነት ስህተቶች ምን አይነት ስህተቶች ናቸው? የቡድኑን የውጤት እንትን ብለዋል አላለም? ያው መጸሎት ማድረግ ያለብህ እንደዛ እንዳይሆን ነው እንጂ ዳኝነት ከነስህተቱ ነው። VAR ም ኖሮ እንደዛ ነው። እና ያው ተው አትሂድ ብትሄድ ይቀርብሃል የሚለው ጨዋታ የመጣው እሱ ላይ ነው።
እሱ ላይ ነው የሚመጣው። ሌላውስ የቤተሰብ አካል ምን ይላል?
እንግዲህ በጣም ዳኝነት ያስደስተኛል። ያው በቃ ወዳም ወድጄው ነው የምሰራው እውነት ለመናገር እና በፍቅር ነው የምሰራው። ያስደስተኛል ዳኝነት እና ብዙ አይጫኑኝም። ያው አንዳንዴ እንደዚህ አይነት ጫናዎች ሲኖሩ፣ ጉዳት ሲኖርብኝ፣ ልፋቱ በጣም ብዙ ሲሆን ምናምን ያው ማዘን፣ ይሄ ነገር በቃ ትንሽ እረፍት ብታደርግ እንደዚህ የማለት ነገር አለና አቁሙም ቢሉ ማቆም አትችልም። አንደኛ በጣም አስቸጋሪ ነው እውነት ለመናገር። የማንኛውንም ዳኞች እንትን ብታይ ይሄ ነው። ታላላቆቹም ዳኞች እንደዛ ነው። አንዴ ከጀመርክ በቃ ሙያው ራሱ እንድትለቅ አያደርግህም እና ከዛ አኳያ ነው።
የዓለም ዋንጫ ላይ ገላጋይ ሆነ የገባበት ክስተት ብዙዎቻችን የምናስታውሰው ነው። እንደውም ኢትዮጵያ ድሮም ገላጋይ ነው እንኳን ተነክቶ የሚል ነገር እናነሳለን። እሷን ስሜት ንገረኝ።
በቃ እኔ በዛን ወቅት ከነበሩ ዳኞች ውስጥ ምርጫውን አልፌ ምን ብዬ ስድስት ዳኞች ከአፍሪካ ከተመረጡ ውስጥ ወልሼ ነው ራሻ የደረስኩት። ግን ከዛ በኋላ እዛ ያለው የፊፋ የዓለም አቀፍ እግር ኳስ ኮንፌዴሬሽን በአምላክ በተጠባባቂ ዳኝነት ነው ብሎ መደቡኝ። የማንጫወት ሚና አልነበረኝም እና አራተኛ ዳኛ ወይም fourth official ማለት በፊፋ ማለት ዳኛ ማለት ነው።
ዋና ዳኛ ማለት ነው።
በጣም ብዙ duty ዎች አሉት፣ ኃላፊነቶች አሉት። ቁጥር መቀየር ብቻ አይደለም።
Even ዋናው ዳኛ ራሱ የሆነ ነገር ቢያጋጥመው እሱ ነው የሚጠቀመው።
አንድ እሱ ነው። አጠገብ የሚሰሩ ስራዎች መስራት አለብህ። አስተዳደራዊ ስራዎች መስራት አለብህ። ጨዋታውን አብረህ ማጫወት አለብህ። ዳኛውን coach ማድረግ አለብህ። በጣም በ international ደረጃ የተጠባባቂ ዳኛ ሚና የዋና ዳኛ ሚና ማለት ነው። እንደዚህ ቀላል አይደለም። እና እኔ ያንን intervene በማድረጌ፣ ያንን ጥል በማርገቤ ሊወጡ የሚችሉ ቀይ ካርዶችን እንትን አደረግኩኝ። የፊፋው ፕሬዚዳንት መልበሻ ቤት ክፍል ድረስ መጥተው ደስተኛ መሆናቸውን ነግረውናል። በጣም እና በጨዋታ ግምገማ ወቅትም በዛን ወቅት በጣም ከፍተኛ ጥሩ ግምገማ ነው የነበረው። ያው እኛ እግዚአብሔር ይመስገን እንኳን ሰው ተጣልቶ ሳይጣላ ማስታረቅ፣ አዎ፣ ታክሲ ውስጥ እንኳን ብታየው ሰው ቢጣላ ተው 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 ነው የምንለው፣ ባህላችንም ነው። ሙያውም ደግሞ ይሄ ሙያ ደግሞ prevent ማድረግም ይፈልጋል እና ከዛ አኳያ ተሳክቶልኛል ማለት ይቻላል።
እንግዲህ ከሀገር ውስጥ እስከ ባህር ማዶ በጣም በርካታ የደርቢ ጨዋታዎችን አጫውተሃል። የደርቢ ጨዋታ ላይ ከሀገር ውስጥ እስከ ባህር ማዶ አሁንም ሙሉ ነው ስቴዲየም የሚሆነው። በዛ ውስጥ አልፎ የስቴዲየም ያንን ሁሉ ጩኸት ተቋቁሞ፣ የሁለቱም ቡድኖች ጩኸት ተቋቁሞ፣ የአሰልጣኞችን ፍላጎት ተቋቁሞ፣ የተጫዋቾችን ፍላጎት ተቋቁሞ ምኑ ነው ከባዱ ነገር?
እንግዲህ የጠየከኝ እንደ ደርቢው ባህሪ ይለያያል። ለምሳሌ ያህል የቱኒሲያን ደርቢ ብታይ ኤስፐራንስ እና ኢቷል ዱ ሳህል ከተጫወቱ በ first leg ላይ የ home team ኡ ኤስፐራንስ ከሆነ የኢቷል ዱ ሳህል አይገባም። ተመልካች አይፈቀድም በሀገራቸው ሕግ።
አይፈቀድም።
የኢትዮጵያን ደርቢ፣ ታላቁን ደርቢ፣ ፍቅር የሆነውን ደርቢ፣ ለምሳሌ ሴንት ጆርጅ እና ቡና እኔ ሁሌ ባጫውተው ደስ የሚለኝ ብታይ በ2 ሜትር ገጽታ ሆነው ኳስ ያሉ እና አንድ ቤተሰቡ ለልጆች ናቸው እና ይሄኛው ፍቅር መዳኘት ነው፣ ይሄኛው ደግሞ ሌላ mentality መዳኘት ነው። እና እውነታው ይሄ ነው። አሁን ነው ትንሽ አጥር የተሰራላቸው አይደለም ስቴዲየም ውስጥ፣ በፊት እንደዛ ነው። አልፎ አልፎ ነው ያውን ቢጋጩ በጣም ለተወሰነ ጊዜ ነው፣ ለተወሰነች እንትን ነው። ይሄ እኮ አሁን የምነግርህ ደርቢ ሙሉ የዚህኛው ቡድን ገብቶ አራት አምስት ተመልካች ሆነው ማታ ግን ሲጣሉ ነው የሚውሉት። የእኛን ግን ደርቢ ብታይ በቃ ለሆነች ያህል ደቂቃ ነው። ከዛ ቤታቸው አንድ ነው። እንኳን እነሱ እኛም ቤተሰብ ነን። እና ይህንን ማወቅ ያስፈልጋል መጀመሪያ። ከዛ በኋላ ይህንን እንዴት manage ማድረግ ነው የሚገባኝ ብሎ ማወቅ ያስፈልጋል። እና technically ደግሞ የጨዋታው ባህሪ ምን አይነት ነው ብሎ ማወቅ ያስፈልጋል። ለምሳሌ አሁን የጠቀስኩልን የውጭውን ደርቢ ብታይ አንደኛ ንክኪያቸው በጣም professional ንክኪ ነው። ትናንሽ ንክኪ ፔናልቲ ውስጥ አሳስቶ ፔናልቲ ልትሰጥ ትችላለህ። ያንን በጣም በጣም concentrate ማድረግ አለ። ፍጥነት አለው። ቀድመ መገኘት አለብህ።
ጨዋታዎችን በካርድ ነው አንዳንዱ manage ማድረግ የምትችለው እና የተለያዩ ባህሪያቶች አሉት። ያንን ማጥናት ያስፈልጋል። ከውጭ እስከ ውስጥ ማለት ነው። ለትንሽ ነገር በጣም ነው አዎ፣ በጣም ለትንሽ ነገር፣ አዎ፣ ተጣሉ ተደባደቡ ብለህ ስትል ምንም ነገር የለም፣ ይጨቃጨቃል።
ሀገር ይያዝ ይላሉ።
የእኛ አካባቢ ደግሞ ስትመጣ እኛ አካባቢ physically መነካካት ይኖራል። ያንን ቶሎ prevent በካርድ ማቆም አትችልም። ስለዚህ ያንን እንትን ማድረግ ያስፈልጋል። አካለው ነው የሚጫወቱት። ብዙ penalty area ውስጥ አይገቡም። እያንዳንዷን foul መጠንቀቅ አለብህ። የመስመሯም ወደ ኮርናም ስትወጣ ምንም ስትወጣ መጠንቀቅ አለብህ ላለመሳት እያንዳንዷን ነገር ማለት ነው እንጂ big የሆነ incident ሶስት አራት incident penalty ውስጥ ምናምን አይገጥምህም። እና technically የባህሪያቸውም ይለያያል። እና ይህንን ካጠና እና ይህንን እንትን አድርገህ ተረዳድተህ ከጓደኞቹ ጋር ከሰራ ደስ ይላል።
ስላነሳልኝ ልምጣ። በአምላክ ልክ ተጫዋቾች ግብግብ ውስጥ ሲገቡ መሀል ነው የምትገኘው። እኔ ሁሌ ነው እንደው ቦክስም ቢኖር እኮ የሰውዬ ቀምሳል እላለሁ። ሁሌ ሮጠ መሀል ነው የምትገኘውና ከምን የሚመጣ ነው?
ለምዶብኝ ነው፣ ለምዶ ነው። በ professional ነገር ይሄ አሁን በአሁኑ ባለፈው ኦሎምፒክ ይሄ አሁን ማብዛት እንደሌለብኝና መለየት እንደሌለብኝ አስተምረውኛል። የት ቦታ ላይ መግባት እንዳለብኝ፣ በምን አይነት ሁኔታ ላይ መግባት እንዳለብኝ ያስፈልጋል። ወደኛ አካባቢ ሊግ ላይ ደግሞ ስትገባ ቶሎ ገብተህ ገላግለህ ካርድን reserve አድርገህ እንዲጫወቱ አድርገህ ካልሄድክ አስቸጋሪ ነው። ለዛ ነው በአብዛኛው እንደዛ የማደርገው። ግን የቱ ላይ ነው መሆን ያለበት፣ የማይደረገውንም አድርጋለሁ፣ የሚደረገውንም አድርጌ ከኔም ደግሞ ተምረው ከአፍሪካ ይህንን ነገር የሚያደርጉ ዳኞች አሉ ማቀው በ tournament ጊዜ። እና ይሄ ጥሩ ጎንም አለው፣ ሲበዛም ደግሞ መጥፎ ጎን አለው። በተለይ professional በሆነ ጊዜ አያስፈልግም በአብዛኛው። ለምሳሌ ጃፓንና ሜክሲኮ ልጁ ሊወጣ ነው፣ እኛ ሊወጣ ከሆነ አይወጣም እንዴ ቶሎ ቶሎ ሊገፋፉ ይችላሉ በአንዳንድ ሊግ ላይ አፍሪካ ላይ። ያ ግን professional ተጫዋች በቃ ነው። እኔ ቶሎ ገብቼ ልጁን ስከለክለው ልጁ calm ነው። ለምን እንትን ምን አደረግኩት አለ። Because እሱ አስተሳሰቡ ሊገፋው ወይም እንትን ሊያደርገው አይደለም። እኔ ግን instinct ያለኝ ነገሬ ስለሆነ ቶሎ ጣልቃ ገባውና ያን timing መፈለግ እንደዚህ አይነት ነገር ያስፈልጋል እና ጥሩ ነው። አንዱ የዳኝነት management skill ነው፣ ግን ማብዛት አያስፈልግም።
የቶኪዮ ላይ እንግዲህ ኢትዮጵያን በብቸኝነት የወከልከው አንተ ነህ። ብዙዎቻችንም በጣም ከምንደሰትባቸው ዳኞች መካከል አንተ ነህ እና ቶኪዮ ላይ እንዴት አገኘኸው ጨዋታውን? እንዴት ነበረ? በምትፈልገው ልክ ነበር የነበረው ወይስ ራስህን የፈተንክበት ነበረ?
ራሴን ፈተንኩበት፣ ራሴን ፈተንኩበት። በ professional ደረጃ top career ያላቸው የዓለም ተጫዋቾች እንደነ ዳንኤል አልቬዝ ሌሎችም ምን አድርጌ ማጫወት እንዳለብኝ፣ እንዴት አድርጌ ማጫወት እንዳለብኝ፣ በምን አይነት መንገድ ማጫወት እንዳለብኝ ያገኘሁበት በጣም ራሴን የፈተንኩበትና ራሴን ያየሁበት ነው። ከዛ በኋላ ደግሞ VAR ን እንዴት መጠቀም እንዳለብኝ እስካሁን እግዚአብሔር ይመስገን አንድ review አላጋጠመኝም በዛ competition። ማለት የወሰናቸው ውሳኔ እኔም ረዳት ዳኞቼ ትክክል ነበር ማለት ነው። እና የአንዱ እንትን ነው እና የተለያዩ ስልጠናዎች ወስጃለሁ። እንግዲህ እንደ እግዚአብሔር ፍቃድ አሁን አንተ ስትጠራኝ አጋጣሚ ስትጠራኝ የዓለም እግር ኳስ እንትን ለሚቀጥለው ካታር ዓለም ዋንጫ ኢትዮጵያን ከሚወክሉ አፍሪካን ከሚወክሉ ስምንት ዳኞች ውስጥ ዝርዝሩን አግኝቻለሁ።
በጣም ደስ ይላል።
እና ይህንንም በዛው ልንገር። ስለዚህ ከዚህ ፈተና ጋር ይህንን እድል አግኝቻለሁኝ። እንግዲህ እግዚአብሔር የተመሰገነ ይሁን። ቀጣዩን ካታር ዓለም ዋንጫ ሀገሬን ለመወከል ከመድኃኒዓለም ጋር እንግዲህ እጥራለሁኝ።
አዎ፣ ቶኪዮ ላይ የነበረውን ያነሳሁት ለምንድን ነው? እኛም እዛው ስለነበርን ያንን ሙቀት ተቋቁሞ ማጫወት በጣም ከባድ ነበር። በጣም ከባድ ነው። ምክንያቱም ብዙዎቹን የእኛ ሀገር ጨዋታዎች የአፍሪካ ጨዋታዎችንም እነኚህ በጣም ሙቀት ያለባቸው ጥቂት ናቸው እና ያንን መቋቋሙ እንዴት ተቻለ የሚለው ጥያቄም ስለመጣብኝ ነው። ስትሄድም ተገናኝተን ነበር። ኢትዮጵያን በዚህ መልክ አስጠርቼ እመጣለሁ የሚል ነገር ነግረኸኝ ነበርና እሱን ስለደገምክ እኔ ከልብ አድርጌ ማመስገን እፈልጋለሁ። ከዛ ጎን ለጎን አንዳንድ ነገሮችን ላንሳም። ኢትዮጵያ ውስጥ ባጫወትክባቸው፣ አፍሪካ ውስጥ ባጫወትክባቸው፣ ዓለም ላይ ባጫወትክባቸው ጨዋታዎች ፈትኖኛል የምትለው ተጫዋች ማን ነው?
አፍሪካ ውስጥ ብዙ ናቸው። በጣም የሰሜን አፍሪካ ቡድን ተጫዋች ነው ልጅ። ሁሌ ባገኘሁት ቁጥር እሱ የሚፈጥራቸው contact ኦች በጣም አደገኞች ናቸው።
ከአምስት ብንወስደው አራቱ ተሳክቶልኛል፣ አንዱ አልተሳካልኝም። እና እንዴት አድርጎ መውደቅ እንደሚችል በጣም አደገኛ ነው። እና ትላልቅ ጨዋታ ላይ እንደዛ አድርጎኛል። እና እሱ ነው ፈተና የሆነብኝ ልጁ። ኤስፐራንስ ነው የሚጫወተው ልጁ፣ የቱኒሲያ ብሔራዊ ቡድን አጥቂ ነው ልጁ። እና ደጋግሜ ባገኟቸው ሁኔታዎች የሚያስቸግረኝ እሱ ነው። የተነቃቃናቸው ተጫዋቾች አሉ በሱ ደረጃ፣ ግን የእሱን ያህል አይሆኑም። እሱ በጣም is very በጣም talented ነው፣ አስቸግሮኛል ማለት ይቻላል። እያጠናሁት የሚያስቸግረኝ ተጫዋች እሱ ነው።
ሙሉን አልያዝከው?
ወይ ሙሉን አልያዝኩትም ወይ እሱ ከኔ በላይ ሆኗል ማለት ነው። እና እሱ ልጅ ለማጫወት ሁሌ ስገባ በቃ እፈራለሁ ካለ አጥቂ ካለ ማለት እውነት ለመናገር በቃ ይሄ ቡድን ካጫወትኩት እሱ ካለ በቃ እና በጣም skillful ነው። በጣም ትንሽ ነገር ሲነኩት መውደቅ ይችላል። በቃ ያስቸግረኛል እሱ ነው።
Professional foul ነው ግን foul ኡ አይደል?
Professional foul ነው። በዳኝነት VAR ም ኖሮ አሁን ምሳሌ አንተ ፔናልቲ ነው ለእኔ contact ኡ በቂ ነው ልትል ትችላለህ። ቴሌቪዥን ላይ ቁጭ ብለን እኩል እኔ ደግሞ በቂ አይደለም ልልህ እችላለሁ። የዛን ጊዜ እዛ ዋና ዳኛ ሆኖ የሚወስነው ሰውዬ አስተሳሰብ ነው የመጨረሻ ውሳኔ። ምን ይላል እሱ? Yes፣ ለእኔ contact ኡ normal ነው ካለ በቃ አንተ እንኳን አይ ፔናልቲ የሚያሰጥ ነው ካልክ፣ አይ contact ኡ ለእኔ normal ነው ያየሁት እግር በእግር ሲነካኩ ነው ካለ፣ ሌላ የተነካካ part ከሌላ አንተ accept ማድረግ ግዴታ ነው። እንደነዚህ አይነት foul ኦችን እሱ የመስራት ችሎታ አለው በጣም። ወጥተህ በኋላ እዛ ፔናልቲ አይደለም ብለህ እንደገና ይነቅ የሚያስብል የሚችል፣ ከፔናልቲ ውጭም ሲነኩት ውስጥም ሲነኩት በጣም ይችላል። ብሔራዊ ቡድኑ ላይ ይችላል፣ እዚህ ይችላል። እና እንግዲህ ያለሱ መሰለፍ ነው ወይ?
ኢትዮጵያ ውስጥስ?
ኢትዮጵያ ውስጥ ብዙ ናቸው፣ ብዙ ናቸው። አንዳንዶቹ በጣም skillful የተነጋገርናቸው አሉ። እና ኢትዮጵያ ውስጥ ቱሳ ነው፣ ሌላ ነገር የለውም። በኃይሉ ቱሳ ነው፣ ከእሱ ጋር ነው፣ እሱ ነው የሚያስቸግረኝ። እውነት ለመናገር እንደዚህ አይነት penalty area ዎች ውስጥ በቃ እሱ ነው ያለው ማለት ይቻላል። አዳዲስ አሉ፣ ከዛ በኋላ እነ መድኃኔም አሉ፣ ግን እንደ ቱሳ የሚሆን የለም። በቃ።
ይህን ማነሳው ለምንድን ነው መሰለ፣ ካጫወትካቸው በኋላ ደግሞ ቤተሰብ ነህ። ይሄ ነው ደስ የሚለው፣ እግር ኳስ ህይወቱም ይሄ ነው። አንዳንዴ ስቴዲየም ውስጥ ያ የደርቢ ጨዋታ ተከናውኖ ቀውጢ ተፈጥሮ ከዛ ልብስ ቀይራችሁ ስትወጡ ደግሞ አብረህ ከተመልካች ጋር ትሄዳለህ። እሱን ስሜት ንገረኝ እስቲ።
በጣም ልዩ ነው። እውነቴን ነው የምልህ። በቃ ኢትዮጵያ ውስጥ ዳኝነትን መውደድ የሚያስወድድ part ይሄ ነው። በቃ ለ90 ደቂቃ ነው ቢበሳጩ፣ ለ90 ደቂቃ ነው የሆነ ነገር ቢሉ፣ ከዛ በኋላ ግን በቃ የለም። ኳስ ማለት ይሄ ነው። በቃ እግር ኳስ ማለት ይሄ ነው በቃ። እና እኔ በአብዛኛው ይህንን የዚህን የደርቢ ስሜት፣ የሸገር ደርቢን ስሜት አይተው ለምሳሌ ያህል የዳንጉዛን ደርቢ የማጫወት እድል አጋጥሞኛል። ሲዳማ ቡና እና ወላይታ ዲቻ፣ እና ስሜቱ እንደዛ ነው። ግን ከዚህ መማር ያስፈልጋል። ይሄ በጣም በቃ በእኛ ውስጥ በጣም ደስተኛ ነው። ሌላ ነገር የለም። የሌላ ዓለማቶች ላይ እንደዚህ አይደለም እውነት ለመናገር። እዚህ ግን እንደዛ አይደለም። ከጨዋታ በፊትም አያሳድዱ፣ ከጨዋታ በኋላም አያሳድዱ። እና አንዳንዴ እንደውም በቃ ደስ ይላል ሙዚቃው ምናምን፣ አሁን አሁን እንደውም በተለይ በጣም ደስ ይላል እና በቃ ልዩ ነው ለእኔ፣ ለዛ ነው የሚመቸኝ።
ጥሩ፣ እንግዲህ በጣም የምንወደው የምናከብረው የበአምላክ ልጅ ደግሞ አለ። የሽልማት ስነ ስርዓቱም ላይ መጥቶ በስምህ ሲረከብ አይተናል። በጣም የተለየ talent ነው ያለው። ንገረን እስቲ።
ሮቤል እኔ understand የማላደርገውን ነገር understand ማድረግ ይችላል። በተለይ በፈለግከው ቋንቋ ብትጽፍ፣ ይህ እንግዲህ የመድኃኒዓለም ስጦታ ነው። ምንም ነገር ከባድ የሆነን ሳይንስ understand ማድረግ፣ space ብቻ ሳይሆን ሌላም አይነት ነገር ሳይንስ ሲሆን የመረዳት ችሎታው በጣም ልዩ ነው። ይሄ ያው የመድኃኒዓለም ስጦታ ነው። እንግዲህ እግዚአብሔር ይጠብቀው ነው የሚባለው። ትንሽ ነገር በቀላል understand ማድረግ፣ anything ብትጠይቀው ይነግርሃል። ቋንቋዎችን፣ የተለየ ቋንቋዎችን አይቶ በአንዴ ቶሎ understand፣ በጣም hard የሆኑ ሳይንሶችን understand ማድረግ፣ አንዳንድ philosopher የሚሉትን ነገሮች፣ scholar ኦች የሚሉትን ነገር understand የማድረግ እንደዛ አይነት ነገር አለው። እኔ ያው ሽልማቱ ያልሄድኩበት ምክንያት፣ በዚህ አጋጣሚ የኢትዮጵያ ኦሎምፒክ ኮሚቴ እኔን ከኢትዮጵያን ታላላቅ አትሌቶች ሀገራቸውን ማስጠራት፣ ለሀገር ወርቅ ማምጣት ምን እንደሆነ፣ እንዴት እንደሚሰሩ እንድዘጋጅ ከነሱ ጋር እድል ሰጥቶኛል። ይሄ በጣም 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 ትልቅ ነገር ነው ለእኔ። እግዚአብሔር በጣም አመሰግናለሁ ኦሎምፒክ ኮሚቴውን፣ እንዴት እንደሚሰሩ፣ እንዴት ኦሎምፒክ መሄድ እንዳለብኝ እንዳስብ እንድዘጋጅ አድርጎኛል እና ይሄ ለእኔ ታላቅ ነገር ነው። ግን በዚህ acknowledgement ላይ አልተገኘውም። ይህንንም acknowledge ስላደረጉኝ በጣም አመሰግናለሁ። በዛን ወቅት ለሌላ appointment የአፍሪካ ጨዋታ ለማጫወት ሄጄ ነበርና ለዛ ነው ልጆቼን የላኩትና እነሱም ሕፃን ናቸው፣ ግን ለሀገር ቦታ ላይ እንደዚህ መቀበል በኦሎምፒክ ኮሚቴ አንድ የአገር የሚመራ ቡድን የሀገር የሚመራ ኮሚቴ ላይ እንደዚህ መድረክ ላይ መገኘት ለሀገር መስራት ምን እንደሆነ inspire እንዲያደርጋቸው ስለሌለው እድሉን ስጠይቃቸው ፈቃደኛ ስለሆኑ በዚህ አጋጣሚ አመሰግናለሁ። ለዛ ነው እዛ መድረክ ላይ እነሱ የተገኙት።
የ50,000 ብር ተሸላሚ።
ጥሩ። የቤተ መንግስትም ላይ በተመሳሳይ ሽልማት ተበርክቶልሃል። ኩራት ስለሆንክ ነው፣ በስራህም ስለሆነ ነው ይሄ ሁሉ የሆነው። እንግዲህ ብዙ ጊዜ ያው ዳኞች፣ ተጫዋቾች፣ አሰልጣኞች በበዓል ቀን ቤት አይውሉም። አንተ ጋር ደግሞ ይብሳል ብዬ አስባለሁ። ይህንን ፕሮግራም እንኳ ለሚከታተሉ ተመልካቾቻችን አንተ መንገድ ላይ ነህ። እሱን አንሳልኝ እስቲ።
እውነት ነው። እስካሁን በዓል ምውለው እስከ ትናንትና ከትናንትና ወዲያ ድረስ በዓል ቤት እንደምውል ነው የማውቀው። በሆነ ምክንያት ዳኞች መጓዝ አልቻሉም። የአፍሪካ እግር ኳስ ፌዴሬሽን መሄድ አለብህ አለ። ያው ተነስቼ ልሄድ ነው አሁን እና በቃ ይሄን ለምደዋል ቤተሰብ፣ እያለቀሱም ቢሆን ለምደዋል። አንዳንዴ በተለይ ባለቤቴ በጣም እና በዚህ አጋጣሚ ታግዘኛለች እና ሕክምና ባለሙያ ናት፣ ላመስግናት። ያው በዓልን ብቻን ማሳለፍ እንደ ቤት እንደኛ ቀላል ነገር አይደለም እና ያው commitment ዳኝነት እንዲህ ስለሚፈልግ ለዛ ነው እንዲህ የማደርገው።
እንግዲህ የሕክምና ባለሙያ እንደሆንክም አውቃለሁ አይደል? ምን ትወዳለህ ከሙዚቃ?
እንግዲህ አሁን በተለይ ጨዋታዎች፣ የውጭ ጨዋታዎች ስናጫወት ሙዚቃ መስማት አስፈላጊ ነው። አንዳንዴ ጫናዎች ስለሚኖሩት ብቻህን ትሆናለህ ክፍል ውስጥ እና ሙዚቃዎች እሰማለሁ። በአብዛኛው oldies ሙዚቃዎች ነው የምሰማው። እነ ኤፍሬም ታምሩ እንደዚህ ሙዚቃዎች ምናምን አዳምጣለሁ እና ካለ ትጋብዝልኛለህ እሱን። አሁን አሁን ያሉትንም አዳምጣለሁ እና ሙዚቃ ካልሰማህ ደግሞ relaxation ቴክኒኮችም ካልሰራ ያስቸግራል አንዳንድ ጊዜ። ያው ሌሊቱ ሙሉ መተኛትም ስለማይኖር ማየት ስለሆነ ሙዚቃ በጣም ትልቅ ነገር አለው። አሪፍ ነው።
ኤፍሬምን ነው ማለት ነው። የመጀመሪያ ምርጫ ኤፍሬም ነው የሚሆነው። ከአመጋገብስ ምን ይወዳል በአምላክ? እንግዲህ በዓል ሲሆን ዶሮ ስጋ ምናምን አለው።
አዎ፣ ያው እንዳለመወፈር ጥንቃቄ ያስፈልጋል። ሁሌ ታውቃለህ የስፖርተኛ ነገር። ያው እኔ ብዙ ጊዜ ፓስታ ነው የምወደው። ፓስታ በጣም አዘወትራለሁኝ። ያው እንደዚህ በዓል ሲሆን እንግዲህ ያው ዶሮ ምናምን እበላለሁ። የሀገሬን ባህል ደስ ይለኛል። ያው አሁን miss ላደርግ ነው እንግዲህ ሌላ ጊዜ ደግሞ።
ይሄ እንግዲህ እኛ ሀገር ሰውን እንኳን ልጋብዝ ስትለው ቁርጥ ካልሆነ የሚለው
አይ እሱ ላይ የለሁበት። እሱ ላይ ጓደኞቼ ነው ያሉት። ብዙ አይደለሁኝም እሱ ላይ። ስጋም ከተበላ ተጠብሶ ነው እና እኔ አንድ የአፍሪካ ሀገር ሄጄ ምናምን የሮሚት እንበላለን ብለን አስተማሪያችን እዚህ መጥቶ በልቶ ሳምንቱን ሙሉ ምግብ አልበላሁም ማለት። ለእኛ ግን ይስማማናል። Cultural ም ከእንትንም ከጤናማ አኳያ አስቸጋሪ ነው አንዳንድ ጊዜ፣ ማለት ጥሬ ነገር መብላት በጣም ጥንቃቄ ያስፈልጋል። በባህል ሁሉን ነገር ያለመደ ሰው ከሆነ በተለይ በጣም አስቸጋሪ ነው እና ጠበስ አድርጎ መብላቱ ይሻላል።
ወደ መጨረሻ ልሂድ። እንግዲህ በዓል ብዙ ጊዜ ቤታችን እናከብራለን፣ ከቤት ውጭ እናከብራለን። ኢትዮጵያዊነት ለአንተ ምንድን ነው?
ልዩ ነው። ምንም መገለጫ ነገር የለውም። Because ማለት ሀገሬ ስለሆነ ብቻ ሳይሆን በቃ የተለየ ነው ኢትዮጵያዊነት ማለት። እኔ አፍሪካን ትላልቅ ጨዋታዎች ሳጫውት ባንዲራዬን ይዘውልኛል፣ ሀበሻ ብለውኛል። ሀበሻ ማለት ኢትዮጵያ ማለት ነው እንግዲህ እስከሚገባኝ ድረስ color ኣችን፣ ሁለመናችን፣ ባህላችን የሚያኮራ፣ ደግ የሚተሳሰብ ህዝብ፣ ፍቅር የሆነ ህዝብ ውስጥ የዚህ ህዝብ አካል በመሆኔ በጣም ደስተኛ ነኝ እውነት ለመናገር። ከዛ ደግሞ በእኔ በምሳተፍበት እግር ኳስ ደግሞ ስታይ አሁን ኦሎምፒክን ከአበበ ቢቂላ እስካሁን ካለው ባረጋ ድረስ ሀገርን መወከል ምን እንደሆነ ስሜቱን የበለጠ እንዳቅ አድርገውኛል። እና እንደነዚህ አይነት ወላዶች ያሉባት ሀገር ናቸው። ለሀገራቸው በጣም ቀን ለቀን ቀን ለሊት የሚሰሩ እና athletes እና ከእኔም ካለሁበት እግር ኳስ አካባቢ ለዚህ ደረጃ መድረሴ ለእኔ ትልቅ ነገር ነው። ያን እንዳያደርጋ እና ኢትዮጵያዊነት ማለት ልዩ ነው እና ያው ለዘላለም ትኑር ሀገራችን ነው ማለት የምችለው።
አፍሪካ ውስጥ ሄደህ እኚህን ዳኛ ባገኛቸው፣ ኢትዮጵያ ውስጥ ይህን ዳኛ ነው ምሳሌ የምትላቸው ማን ናቸው?
ከኢትዮጵያ ነው ከአፍሪካ?
ከሁለቱም።
ኢትዮጵያ ውስጥ ዳኝነት የአፍሪካን ዋንጫ ሲያጫውቱ ኃይለመላክ ተሰማ በዋና ዳኝነት፣ ረዳት ዳኛ ደግሞ ሉልሰገድ በጋሻው ቁጭ ብዬ አይቻቸዋለሁ። ከዛ በሆነ አመት ተቋረጠ። 10 አመት ፈጅቶብናል የእነሱን footstep ለመተካት ማለት ነው። እና ቁጭ ብዬ ስሜቱ እንዲያድርብኝ አድርገውኛል እነሱ እውነት ለመናገር። እና እኔም እድለኛ ነኝ፣ እግዚአብሔርም ይወደኛል፣ ረድቶኛል። እነሱ የሄዱበትን መንገድ መሄድ መቻሌ ማለት ነው። ከዛ ቀደምት ብዙ ታሪክ የሰሩ ሰዎች አሉ። ያ ነው። አፍሪካ ውስጥ አብረናቸው ደርሼ እኩል ባየሁት ያልኩት ጋሳማ የሚባል ጋምቢያዊ ዳኛ አለ። እግዚአብሔር ይመስገን አሁን እኩል ደረጃ ደርሰናል። የአፍሪካን ዋንጫ final ሲያጫውት እኔ የመጀመሪያ የአፍሪካን ዋንጫ የተሳተፍኩበት ቀን ነው። እዛ አግኘሁት። ዳኝነትን ቀለል ባለ አይነት ሁኔታ፣ ለየት ባለ ሁኔታ ነው የሚያጫውተው። የአፍሪካን ዋንጫ ሲያጫውት አይቻለሁኝ። ተመኘው final ኡን አጣሁኝ። ከሶስተኛው አፍሪካ ሶስተኛው የኔ ውክልና ሳላገኝ ቀረው። Still አብረን እየሰራን ነው። እግዚአብሔር ከፈቀደ እሱ officiate ያደረጋትን የ final ጨዋታ ለመምራት ነው እቅዴና ለሱ የተለየ ክብር አለኝ።
የትኛውን ጨዋታ እንደው ጨዋታ ማጫወት ከማቆሜ በፊት ይህን ጨዋታ ባጫውት ብለህ የምትመኘው አለ?
የኢትዮጵያን ይህን ፕሪሚየር ሊግ ይህንን ደርቢውን 13 ጊዜ አስተማሪ እንዳጫወተ ነግሮኛል። እኔ ገና ነኝ እና እዛ ደረጃ እኔ ገና ነኝ፣ 8 ነኝ ገና።
ስንት አጫውተሃል አንተ?
ረዳት ዳኛው ከተቆጠረ 9 ነኝ።
ስትጀምር ከተቆጠረ።
አዎ፣ እሷ ከተቆጠረችልኝ ያለ 8 ነው። በጣም ይቀረኛሉ ገና ብዙና እሱ ደረጃ ብደርስ ደስ ይለኛል። ሌላው ብዙ አያሳስበኝም። ብዙ ማለት ወድጄ አልፈልገውም። ከመጣ አጫውተዋለሁ። ግን ይህን ደርቢ በቃ በተለይ በአመት እግዚአብሔር ብሎ በአመት ሁሌ ሁለቱም አንደኛውና ሁለተኛው ሊጉ ሲጫወቱ ያለፈኝ አመት አለ እና በጣም አዝኛለሁ እውነት ለመናገር። አንዱ አላጣም ነበር፣ ያው ስለ ነው የምታገኘው ከብዙ ነገር አኳያ እና አንዱ አመት አምልጦኛል። Last year ተሳክቶልኛል። በዚህ አመት ደግሞ እግዚአብሔር ፈቅዶ ባገኝ ደስ ይለኛል። ለዛ
ስታጫውት እንግዲህ ረዳት ዳኞች ይኖራሉ፣ አንተም ስለምታውቀው ማለት ነው። መጀመሪያ ላይ ስታጫውት የነበረው ያ የረዳት ዳኝነት ስህተት አሁን ዋና ላይ ሆነ ስታጫውታቸው ተጫዋቾቹን ዋና ላይ ሆነ ረዳት ዳኞች ከዛ ከዚህ ሲሄዱ ስታይ ምን አይነት ስሜት ይፈጥርብሃል?
ማለት አስቸጋሪ ነው በጣም ረዳት ዳኝነት አሁን በጣም በጣም ከባድ ሆኗል። ረዳት ዳኝነት ረዳት ዳኛ ሆነ ለመስራት የሆነች ሳንቲም ስህተት በቃ ማን ኳሱን እንደነካው ካለየ በጣም አስቸጋሪ ነው። እና አሁን ሁሌ የማስበው መርዳት ነው መረዳ። አሁን ደግሞ ህጉም እንደዛ ስለ መረዳት፣ በተለይ communication ካለ መረዳዳት አለብህ፣ መተጋገዝ አለብህ። በዛን ስሜት ለምን ረዳት ዳኛም ሆኜ ስሰራቸው የነበሩ ነገሮች ስላሉ ማለት ነው። እና በዛ ሁኔታ ውስጥ ነው እንድታስብ የሚያደርግ።
እንግዲህ ውይይታችን ያማረ እንደነበረ ተስፋ አደርጋለሁ። በዓልን ሞቅ ባለ ሁኔታ እንደዚህ አክብረናል። ያው ጠላና ጠጁን ስጋውን ዳቦ አልወድም ስላልክ ነው በነገራችን ላይ ተሆነውና ቀጣይ ውድድር አለህ እንግዲህ እሱን ውድድር አውራን። ኮንፌዴሬሽን ካፕ።
አዎ፣ የኮንፌዴሬሽን ካፕ ነው። ለዛ የተመደቡት ዳኞች መሄድ ስላልቻሉ ነው ይህንን ጨዋታ ለማጫወት የምሄደው። አንድ እንስት ዳኛ ጋር ሆኜ ነው አብሬ የምሄደው እና ልዩ የሚያደርገው ይሄንን ነው። በበዓል እንግዲህ ጨዋታዎችን ነው የማጫወተው ማለት ነው።
ጥሩ። እኔ ያላነሷቸው ቢነሱ የምትላቸው፣ በነገራችን ላይ ኢትዮጵያውያን ዳኞች በጣም ክብር ያላቸው ናቸው ውጭ ላይ። እሷን የመጨረሻ ጥያቄ ላርጋት። አገር ውስጥ ማጫወት ይከብዳል፣ ውጭ ማጫወት?
እንደየባህሪያታቸው ይለያያል። ውጭ ሀገር በምታጫወትበት ጊዜ more professional mentality ከፍ ያለበት፣ ፍጥነት ያለው ጨዋታ፣ ቶሎ ቶሎ ፔናልቲ ውስጥ የሚገቡበት፣ አንዳንድ ንክኪዎች በጣም ለአይን ለሚያስቸግሩ ሁኔታዎች ያሉበት፣ እነዚህን የመለየት በዚህ ደረጃ መዘጋጀት ያስፈልጋል። በአካል ብቃትም በዚህ መንገድ መዘጋጀት ያስፈልጋል። ሀገር ውስጥ በምታጫወትበት ጊዜ በአብዛኛው ኳስ ይዞ መጫወት፣ እያንዳንዱ የምትወስናቸውን ውሳኔ በጥንቃቄ መወሰን፣ የ management ስራን ከፍ ማድረግ፣ because በካርድ መቆጣጠር አትችልም።
እነዚህ ነው ልዩ የሚያደርጋቸው። አንዳንዴ ድምፆችን ስለምሰማ፣ ቋንቋውን ስለምታዳምጥ ይህንን የሚመጣውን ጫና መቋቋም መቻል ያስፈልጋል እና ልዩ የሚያደርጋቸው ይሄ ነው። ከዚህ ውጪ በአብዛኛው ሕግን በተመለከተ ግን አንድ ናቸው ማለት ይቻላል።
ጥሩ። እኔ ያላነሳሁት እንኳን አደረሳችሁ በድጋሚ እንበልልንና ማመስገን የምትፈልገው አካል?
እድሉ ስለሰጠኝ በጣም አመሰግናለሁ። እግር ኳስ የጋራ ስራ ነው። ያው ደግሞ ዳኝነትም የጋራ ስራ ነው እና እዚህ ለመድረስ የብዙ ሰው እገዛ ከኋላ ያለ፣ እግር ኳስ ፌዴሬሽን፣ የስፖርት ተመልካቹ፣ ክለቦች፣ ሁሉም የኢትዮጵያን ክለቦች እና ቅድም እንዳልኩ ዳኝነት amateurism ነው። የምሰራበት አርማወር ሃንሰን Research Institute ይባላል። በጤና ጥበቃ ውስጥ ችግር ፈቺ የሆኑ ምርምርና ጥናትን ነው የሚሰራው እና እዛ ያሉት management staff ኡ በአጠቃላይ በጣም ያግዙኛል፣ በጣም በጣም ይረዱኛል እና በዚህ አጋጣሚ በጣም አመሰግናቸዋለሁ። ስለዚህ አሁን ለጠራኋቸው ለመላው ለኢትዮጵያ ሕዝብ መጪው ዓመት የሰላም፣ የጤና፣ የመቻቻል፣ ሀገራችን 2013 ያሳለፈችውን መጥፎ ገጽታ የማናይበት ዓመት እንዲሆን ምኞቴ ነው። እግዜር ይስጥልኝ። አመሰግናለሁ።
በጣም በጣም አድርገን ነው እናመሰግነው። እንደው እኛን አክብረህ በጉዞ ሂደት ላይ ይህንን ቃለ መጠይቅ ከኛ ጋር ስላደረግ ከልብ አድርጌ አመሰግናለሁ። ናሁ ስፖርትን ትመለከታለህ?
አዎ እመለከታለሁ። የስፖርት ፕሮግራሞቹ አያመልጡኝም፣ እመለከታለሁ። በተለይ የሙያ አጋሮቼ በሚመጡበት ጊዜ እግር ኳስን የተመለከተ በአብዛኛው ሲሆን አያለሁ። አንዱ ራሳችን ከምናይበት ትልቁ ነገር ውስጥ ሚዲያ ነው እና ለእኛ እግር ኳስ እድገት ስናጠፋ ትክክል አይደለም፣ ጥሩ ስንሰራ ይሄ ነው የሚል ራሳችንን እንድናይ ለሚያደርጉ እናንተንም ጨምሮ ሌሎችን ኤሌክትሮኒክስም ሌላውን የሚዲያውንም አካል በዚህ አጋጣሚ ለማመስገን እወዳለሁ።
እጅግ አድርገን እናመሰግናለን። በዓሉ የሰላም የጤና እንዲሆንልህ፣ ቀጣይ ዓመት ደግሞ ኢትዮጵያን በተለያዩ ዓለም አቀፍ መድረኮች ላይ የጀመርከውን አጠናክረህ የምትሄድበት እንዲሆንልህ እመኛለሁ። ተመልካቾቻችን፣ የዛሬው የበዓል ዝግጅታችን ከ international ዳኛ በአምላክ ጋር የነበረን ይህንን ይመስላል። መልካም በዓል።